የአረንጓዴ አሻራ ቀን ዛሬ በይፋ ይጀመራል። በይፋ የማስጀመሪያ ስነ ስርዓቱ ደግሞ በሐዋሳ ከተማ ነው የሚከናወነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀናት በፊት ይህንኑ ቀን በማስመልከት በፌስቡክ ገጻቸው ላይ የዘንድሮን የአረንጓዴ አሻራ ቀን የኮቪድ-19ን እየታገልንም ቢሆን እናሳካዋለን የሚል ሀሳብን አስፍረው ነበረ። ይህንንም መነሻ በማድረግ ዛሬ ከፍተኛ ጥንቃቄ በተሞላበት መንገድ የአረንጓዴ አሻራ ቀን በይፋ ከሰዓታት በኋላ በሐዋሳ ከተማ ይጀመራል ተብሎ ይጠበቃል። ይህንን አስመልክቶ መረጃ ሊሰጠን ባልደረባችን ሶዶ ለማ በስፍራው ነው የሚገኘው። ሶዶ፣ እንደምን አደርክ? መረጃን መቀጠል ትችላለህ።
አመሰግናለሁ አዳነ። እንደምናደርክ ተመልካቾቻችንም እንደምናደራችሁ። ዛሬ በሀገራችን ለ27ኛ ጊዜ በዓለም አቀፍ ደረጃ ደግሞ ለ47ኛ ጊዜ የሚከበረው የአካባቢ ጥበቃ ቀን በዚህ ሐዋሳ ላይ በኢትዮጵያ ደረጃ እንደ ሀገር አቀፍ ዛሬ ከዚህ ሰዓት ጀምሮ ይበሰራል ወይም ደግሞ ይጀምራል ተብሎ ነው የሚጠበቀው። በአምናው ጊዜ እንደዚሁ ኢትዮጵያ በዓለም ደረጃ ስሟን ተጠሪ ማድረግ የቻለችበትን እንቅስቃሴ በዚህ በአረንጓዴ አሻራ በኩል ማሳረፏ ይታወሳል። ይህ ሀሳብ መነሻ ጥንስሱ ወይም ደግሞ ጅማሮው የጠቅላይ ሚኒስትር ቢሆንም ወደ ህዝቦች የተሻገረና በህዝቦች ደረጃም ከፍተኛ ቅቡልነት የነበረው እንደነበረ አምናም ይታወሳል። እንደዚሁ በቢሊዮኖች የሚቆጠሩ ችግኞችም በአንድ ቀንም ደግሞ በበርካታ ሚሊዮን የሚቆጠሩ ችግኞች ከአፈር ጋር መገናኘታቸው የአምና የቅርብ ጊዜ ትዝታችን ነበረ። በዓለም አቀፍ የመገናኛ ብዙሃንም እንግዲህ እንደምናውቀው በርካታ ሽፋን ያገኘና ሲቀባበሉት የቆየ ጉዳይ ነበረ። ዛሬም እንግዲህ ይኸው ዕለት የኢትዮጵያ ብቻ ይሆናል ተብሎ አይጠበቅም። በሀገር አቀፍ ደረጃ እንደዚሁም ደግሞ በጎረቤትና በሌሎች የዓለም ሀገራት ደረጃ ትኩረት የምታገኝበት ነው ኢትዮጵያ ማለት ይቻላል። አሁን ያለንበት የኮቪድ-19 ወይም ደግሞ የኮሮና ወረርሽኝ ስርጭት ወቅት ቢሆንም ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀናት በፊትም እንደዚሁ መልእክት ሲያስተላልፉ ይህንን የኮሮና ቫይረስ ወይም የኮቪድ-19ንም ወረርሽኝ እየታገልንም ቢሆን የአረንጓዴ አሻራ ግባችንን እናሳርፋለን ሲሉ መናገራቸው ይታወሳል። በዘንድሮ የአረንጓዴ አሻራ መርሃ ግብር ለመትከል የታቀደው ችግኝ እንግዲህ ወደ 5 ቢሊዮን የሚጠጋ ችግኝ ነው። ለዚህ ደግሞ የሀገር አቀፍ መስሪያ ቤቶች በተለይም ደግሞ የግብርና ሚኒስቴርና የክልል መንግስታትም በተለያየ መጠንና ጊዜ ላይ ሲዘጋጁበት የነበረ የአረንጓዴ አሻራ ቀን ዝግጅት ነበራቸው። የተለያዩ ችግኞችን ሲያፈሉ ሲያሳድጉና ሲያስጎበኙም እንደነበረ እንደዚሁ ዘንድሮ የምናስታውሰው ነው። ይህንን ነው እንግዲህ ዛሬ እውን የማድረጊያ ቀን በዚሁ በመጀመሪያ ወር ላይ በሰኔ መግቢያ ላይ ይፋ ይደረጋል ተብሎ የሚጠበቀው። 8 ዛሬ አርብ ዕለት እዚህ ሐዋሳ ላይ እንደሚጀመር ከተለያዩ መረጃዎችም እንደዚሁ ስንሰማ መቆየታችን ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድም ከቀናት በፊት እንግዲህ ይህንን ነበረ ለህዝቦች መልእክት ያስተላለፉት በፌስቡክ ገጻቸው። ይሄው እንግዲህ ዛሬ ሐዋሳ ላይ ይፋ ይደረጋል ተብሎ ነው የሚጠበቀው። ከማለዳው 12 ሰዓት ጀምሮ ሐዋሳ የተለያዩ እንግዶቿን እየተቀበለች ነው የምትገኘው። ከትላንትም ጀምሮ እንደዚሁ ዕለቱን የሚያስታውሱ የተለያዩ እንቅስቃሴዎችን በተለያዩ ጎዳናዎች ላይ ለመመልከት ችለናል። የአረንጓዴ አሻራ ቀን ከአካባቢ ጥበቃ ጋር በተያያዘ ለኢትዮጵያውያን የሚከፍለው አስተዋጽኦ ትልቅ መሆኑን የሚያሳዩ የመሪ ቃሎች እንደዚሁ በሸራዎች ታትመው ተመልክተናል በየጎዳናዎቹ። አጠቃላይ ደግሞ የዘንድሮ የአረንጓዴ አሻራ ቀን የሚከበረው ጤናማ አካባቢ ለብዝሃ ሕይወት ልማት በሚል መሪ ቃል ነውና እዚህ ሐዋሳ ከተማም በአረንጓዴ ወይም ደግሞ በተፈጥሮ ስጦታ የታደለች ከተማ እንደመሆኗ መጠን ተጨማሪ ሌላ ውበት ይሆናታል ወይም ደግሞ ለሀገራዊ እቅዱ ማሳኪያ ይሆናል ተብሎ ነው የሚጠበቀው። እንግዲህ ከዚህ ሰዓት ጀምሮ ጠቅላይ ሚኒስትር ዶክተር አብይ አህመድም ወደዚህ ሐዋሳ ከተማ ይመጣሉ ተብሎ ነው የሚጠበቀው። ከመጡ በኋላ እንግዲህ ወደ አላሙራ ተራራ በመሄድ ታቦር ተራራ ላይ የሚደረግ ነው የሚሆነው ይሄው የችግኝ ተከላ ስነ ስርዓት። እንግዲህ ዘንድሮ ለየት የሚያደርገው የኮቪድ ወረርሽኝ ዘመን በመሆኑ ይህንን ከኮቪድ ወረርሽኝ ጋር ጎን ለጎን ጥንቃቄውን በጠበቀ መልኩ የችግኝ ተከላውን ማከናወን ነውና ሁሉም ህብረተሰብ የአፍና አፍንጫ መሸፈኛ ማስኮችን ወይም ጭንብሎችን በማድረግና ርቀቱን በመጠበቅ እነዚህን የችግኝ ተከላ መርሃ ግብሮች በዛሬው ቀን ጀምሮ ባሉት ሁሉም የመትከያ ጊዜዎች በስነ ስርዓት እንዲከናወኑ ይሄንኑ የሚያሳይ ነገር ዛሬ እዚህ ሐዋሳ ከተማ ላይ ይጀመራል ተብሎ ነው የሚጠበቀው። የሐዋሳ ከተማ አስተዳደርም ለዚህ በርካታ ዝግጅቶችን ሲያደርግ እንደቆየ ይታወቃል። ከተማ አስተዳደሩ በራሱ የተፈጥሮን ሚዛን ለመጠበቅ የሚንቀሳቀስባቸው የስነ ምህዳር ስራዎች አሉ። ከዚህ አኳያ የሐዋሳን ከተማ የማስዋብ ፕሮጀክትም እንደዚሁ የሚጠቀስ ነው። ከዚህ ባሻገርም ደግሞ የታቦር ተራራ ልማትም እንደዚሁ ከተማ አስተዳደሩ በራሱ እየተጓዘበት የነበረ አንድ የልማት ፕሮጀክት ነው። ይህንን እንግዲህ በበለጠ መልኩ አጠናክሮ አካባቢውን በአረንጓዴ የተዋበና የተፈጥሮ ሀብቱንና ብዝሃ ሕይወቱን የጠበቀ እንዲሆን ለማድረግ ነው እዚህ ሐዋሳ ከተማ ላይ የሚከናወነው የአረንጓዴ አሻራ ቀን ወይም የችግኝ ስነ ስርዓት አሁን ላይ በተምሳሌትነቱ የሚወሰደው። አጠቃላይ እንግዲህ የዛሬውን ዕለት ያከብራሉ ተብሎ ይጠበቃል። እዚሁ ከተማ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድም የመጀመሪያውን ችግኝም እንደዚሁ በራሳቸው እጅ ይተክላሉ ተብሎ ነው የሚጠበቀው። ይሄው ስነ ስርዓት የተጠበቀ ነው የሚገኘው። ምናልባትም መልእክት የሚያስተላልፋሉ ተብሎ ነው የሚጠበቀው። የተለያዩ የክልል የስራ ኃላፊዎችም በዚህ ደረጃ እሳቸውን እየተጠባበቁ ነው የሚገኙት። ከእሳቸው መግባት ስነ ስርዓት በኋላ እንግዲህ ያሉ ሌሎች መረጃዎችን ወደ ተመልካቾቻችን የምናደርስ ይሆናል። ሐዋሳ ግን ከወዲሁ ዝግጁ ሆና ጠቅላይ ሚኒስትር ዶክተር አብይ አህመድንና የአረንጓዴ አሻራ ቀን ይፋ ማስጀመሪያ መርሃ ግብርን እየተጠባበቀች ትገኛለች። አዳነ።
ሶዶ ላደረስከን መረጃዎች ከልብ እናመሰግናለን። መልካም ዕለት ይሁንልህ ብለናል።